ምርጫን በሚመለከት የዘንድሮ ምርጫ በመደበኛ ሁኔታ የሚካሄድ አይደለም። ቅድም እንዳነሳችሁት አንደኛ social media የሚባል ነገር፣ እኔ እንኳን ስመጣ ወደዚህ office ከ270 በላይ blogger ተዘግተው ነበር። ክፍት ነው፣ ሁሉም ክፍት ነው። ደግሞ ቀላቢም አለው። ለነዚህ ኃይሎች የሚቀልብ ብዙ ሰው አለ። የፖለቲካ ምህዳሩም እንደምታውቁት በንጽጽር ሰፍቷል። ድሮ የምናውቀው አይነት ነገር አይደለም ያለው። የትርክት መራራቅም አለ። ቅድም እንዳነሳ ነው። በእነዚህ ምክንያት የሚቀጥለው ምርጫ በጣም ወሳኝ ነገር ግን challenging ነው። በዚህ ምርጫ ለመወዳደር ፈልገው ዝግጅት እያላቸው የሚወጡ ፓርቲዎች በሚመለከት መንግስት ከግማሽ መንገድ በላይ አነጋግሯል፣ ለምኗል፣ ደግፏል። አንወዳደርም የተባሉ ፓርቲዎች እኔ አናግሬያቸዋለሁ። አስፈላጊውን ድጋፍ እናርግላችሁ፣ ተወዳደሩ፣ እንዳትወጡ አናግረናል። ሽማግሌ ልከንባቸዋል። ገና ባለፈው ታስታውሱ ከሆነ ነግሬያቸዋለሁ እኮ ሊወጡ የሚያስቡ ኃይሎች አሉ ብዬ ተናግሬያለሁ። እንዳይወጡ ለምነናል። ለምሳሌ ኦሮሚያ ውስጥ ኦፌኮ እንዳይወጣ እኔ አናግሬያቸዋለሁ። እናግዛችሁ፣ ተወዳደሩ ብዬ ማለት ነው። ሽማግሌ ባለበት። አሁን በቅርቡ ውድድር ፍላጎት ያላቸው ፓርቲዎች ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ እነዚህን ኃይሎች accommodate እንደሚያደርግ ተስፋ አደርጋለሁ። ማድረግ አለበት ብዬ አምናለሁ። ማንም ፖለቲካ ፓርቲ ሊወዳደር ፍላጎት ካለው ደግፈን አግዘን እንዲወዳደር ማድረግ አለብን። የሆነ ሕግ ጠቅሰን ከመግፋት ሕጉን ከፍተን ማስገባት ስለሚሻል በጽኑ አምናለሁ። ምርጫ ቦርድም እንደዚህ እንደሚያደርግ ተስፋ አለኝ። የዚህ ምርጫ ዋነኛ ዓላማ ዴሞክራሲያዊ፣ ሰላማዊ፣ ሁሉም ፓርቲዎች በእኩል የሚወዳደሩበትን ምርጫ ኢትዮጵያ ውስጥ ማየት ነው። በዚህም ኢትዮጵያ አሸናፊ ሆና ብንሸነፍ ለመጀመሪያ ጊዜ እንኳን ደስ ያለ የሚል ቃል ከ incumbents ከአሁን ካለው መንግስት ተሰምቶ የስልጣን ሽግግር የሚደረግባት ኢትዮጵያ ማየት ነው። ብናሸንፍ በህጋዊ መንገድ ብቻ እንዲሆን፣ ኮሮጆ ላለመስረቅ፣ እንቅፋት ላለመሆን የኛ ካድሬዎች በሺዎች በሺዎች በመቶ ሺዎች እኮ አስተምረናል። እባካችሁን የኛ ድል ምርጫው ዴሞክራሲያዊና ሰላማዊ እንዲሆን ማድረግ ነው። ያው ድሮም ስለነበርን እናውቀዋለን እና ብዙ ሙከራ የተደረገ ነው። ኢትዮጵያን አሸናፊ የሚያደርግ ምርጫ ይሆናል የሚል ተስፋ አለ። ዴሞክራሲን በሚመለከት ግን ዴሞክራሲ እኛ ጋር አበበ አደገ የሚሉ ሀገራትንም መለስ ብሎ ማየት ጠቃሚ ይመስለኛል። ዴሞክራሲ የሂደት ውጤት ነው። የባህል ለውጥ ውጤት ነው። የአንድ ምርጫ ውጤት አይደለም። አንድ ምርጫ ምንም ያክል የጠራ ቢሆን ዴሞክራሲን በተሟላ መንገድ አያረጋግጥም። ግን ዴሞክራሲ እንዲፈጠር ዋና መሰረት ነው ምርጫ። ለምሳሌ አሜሪካኖች ሲጠየቁ 300 ዓመት የቆየ ዴሞክራሲ አለን ይላሉ። በ theory ም በ literature ም ይነገራል። ግን አይደለም። አሜሪካን ሀገር ውስጥ ሴቶች ለመምረጥ 150 ዓመት አይፈቀድላቸውም ነበር። ለመምረጥ ነው። Vote መስጠት ሴት አትችልም አሜሪካ ውስጥ 150 ዓመት። ከተፈቀደላቸው በኋላ አሜሪካ መምረጥ ሳይሆን ለመመረጥ ደግሞ 250 ዓመት ፈጀባት። አንድ ምክትል ፕሬዝዳንት ሴት ለማምጣት 250 ዓመት የዲሞክራሲና የባህል ለውጥ ያስፈልግ ነበር። Overnight የሚፈጠር ዴሞክራሲ የለም። ባህል ነው የሚቀየረው። ስርዓት system ነው የሚቀየረው። ጥቁሮች አሜሪካ ላይ ለመምረጥ 200 ዓመት ፈጀባቸው። ለመምረጥ አይፈቀድላቸውም ነበር። ለመመረጥ 230 ዓመት ፈጀባቸው። እኛም ሀገር ሁሉም ነገር በአንድ ጀንበር እንደማይሆን የነዚህ ሀገራት ታሪክ ያሳያል። በሂደት ግን እየዳበረ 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 የተሻለ ዴሞክራሲ ይፈጠራል የሚል እምነትና ተስፋ አለ። በአንድ ምርጫ ሁሉም መመለስ ባይቻልም ከምርጫው ጋር ተያይዞ ስለ እርቅ የተነሳው እንደተባለው እርቅ በጣም አስፈላጊ ነገር ነው። ኢትዮጵያውያን ይቅር መባባል አለብን። የትናንትናው ረስተን የበለጸገች አገር መፍጠር ያስፈልጋል። ለዚህ የእርቅ ኮሚሽን፣ የሰላም ሚኒስቴር፣ የሃይማኖት አባቶች፣ የአገር ሽማግሌዎች ሰፋፊ ጥረቶች እያደረጉ ነው። ይህን ደግፈን የተሸከምናቸውን ወደ ኋላ የሚጎትቱን ታሪኮች ጥለን ይቅር ተባብለን ተስማምተን ወደፊት መራመድ ያስፈልጋል። ሀሳቡም ትክክል ነው። ስራውም ተጠናክሮ መቀጠል አለበት። የፖለቲካ ፓርቲዎች ግን ከዚህ አንጻር ምንድነው ሚናቸው የሚለው እንግዲህ እናንተም እንዳነሳችሁት ህዝቡም እንደሚለው ትዕግስት በዛ፣ እርምጃ የማይወስድ መንግስት፣ laissez-faire የሆነ መንግስት ነው የሚል ወቀሳ መቼም ከኢትዮጵያ ጫፍ ጫፍ ሲስተናገድ ነው የነበረው። የገጠመን ፈተና ከፓርቲዎች አንጻር የልምድ ጉዳይ ነው። ፓርቲዎች የለመዱት ምርጫ ማጀብ ነው እንጂ በምርጫ ተወዳድሮ ማሸነፍ አይደለም። የ TPLF ምርጫ ሲያጅብ የነበረ ኃይል ሁሉ አሁን ዛሬ ምርጫ አልወዳደርም ቢል የአጃቢነት ሱስ ስላለበት እንጂ የዘንድሮ ምርጫ ከአምናው ምርጫ ስለሚያንስ አይደለም። አይደለም። በምን መመዘኛ? የለመደ አመል ከገዳም ያስወጣል እንደሚባለው የልምድ ጉዳይ ሆኖ ነው። በሩጫ ውስጥ የሚያሯሩጡና የሚሮጡ ሰዎች አሉ። አሯራጭ የሚከፈለው pace በዚህ በኩል ጨምርና ውጣ ተብሎ ነው። አሯሩጦ አሯሩጦ ይወጣል። ማሸነፍ የሱ ግብ አይደለም። ዋናው አሸናፊውን ሰው በተሻለ speed እንዲገባ ማድረግ ነው። አሯሯጮች እኛ ሩጫ አልለመደብንም ቢሉ የልምድ ጉዳይ ነው እንጂ ለውድድር አሁን ያለው ጊዜ ከድሮ ስለሚያንስ አይደለም። ይህን ተስታኮ ምርጫ እንዳይደረግ ኦሮሞና አማራ ተጣልተዋል፣ እንትና ሞቷል፣ የፈለገ ቢሆን ምርጫ ይደረጋል። የኢትዮጵያ ሕዝብ ምርጫ አድርጎ መንግስት የሚፈልገውን መንግስት እናርግ ሲባል አይ ምርጫ መደረግ የለም ይቅር ሲባል አይ ስልጣን አራምዳችኋል ሽግግር መንግስት እንፍጠር። እንደዚህ አይነት አጭበርባሪነት እስከ መቼ ይቀጥላል? ትክክል አይደለም። ምርጫ መደረግ አለበት። ህዝቡ የራሱን መንግስት የፈለገውን ይመርጣል። ከተመረጠ በኋላ ያ መንግስት ማስተካከል የሚገባቸውን ጉዳዮች አስተካክሎ አገር ያለማል እንጂ እንደም ብሎ እንደዚህ የተድበሰበሰ መቀጠል አስቸጋሪ ነው። ብዙ መከራ እያመጣ ያለውም ይሄ ስለሆነ በውስጥም በውጭም ብዙ መታረም የሚገባቸው ጉዳዮች አሉ። በምርጫ ህዝቡ የራሱን ከመረጠ በኋላ ይካሄዳል። ከፖለቲካ ፓርቲዎች ጋር ያለው ጉዳይ ግን በህፃናት ጨዋታ መስለን ብናየው ህፃናት ጨዋታ ተስማምተው ይጀምራሉ። ከጀመሩ በኋላ አንደኛው ህፃን እንደሚሸነፍ ሲያቅ የገነቡትን ቤት ምናምን ፍርስስ ያደርጋል እና ያኛው ህፃን እፍርታም ይለዋል። እነዚህ እፍርታም የፖለቲካ ሰዎች ናቸው ጨዋታ የሚያበላሹት። ሲጀምሩ ለምርጫና ለዲሞክራሲ ድል የለም ብለው ሲያስቡ ደግሞ በእፈርታምነት ሁሉን ነገር ማበለሻሸት እና እፍርታም ፖለቲከኞች ቶሎ ብለው ወደ ምርጫው ገብተው ምርጫ ቦርድ አግዟቸው የተሻለ ምርጫ እንድናካሄድ ማገዝ አለባቸው። በምርጫ መወዳደር በራሱ ትልቅ ድል ነው ብሎ መቀበል አለባቸው። እኛ ግን ከተሸነፍን በተደጋጋሚ ብየዋለሁ፣ ሁለቴ አናስብም፣ ለቀን እንወጣለን። ሁለቴ አናስብም። ከተመረጥን በንጽህና እናገለግላለን፣ ካልተመረጥን አስረክበን እንሄዳለን። የተለየ interest የለንም። ይህን commitment እየሰጠን እናግዝ እያል በሰበብ በአስባቡ መውጣት ግን ትክክል አይደለም። የኢትዮጵያን ዴሞክራሲ ይገላል፣ የሚጠቅም አይደለም። አንዳንዶች እዚያ አንወዳደርም ካሉ በኋላ አቤቱታ ይሄዳሉ ሰዎች ጋር እና ልክ ሰዎች አዘውን ምርጫ እንደምናደርግ አዘውን ምርጫ እንድናቆም እንደዛ አይነት ነገር ኢትዮጵያ ውስጥ አይደረግምና ምርጫውን በተቻለ መጠን ዴሞክራሲያዊ አድርገን ብንጠቀምበት ጥሩ ይሆናል። ወሰን በሚመለከት ቅድም እንዳልኩት ወሰን ብቻ ሳይሆን ድንበርም አልፈታንም። በአፋር ሶማሌ፣ በአፋር አማራ፣ በአፋር ኦሮሚያ ብዙ issue አለ። አትርሱ እንጂ የ colony demarcation እኮ ግማሹን ኦሮሞ ኬንያ አስገብቶ ግማሹን ኦሮሞ ኢትዮጵያ አስገብቶ የከፈለ ነው። ሁለት ሀገር እኮ ኦሮሞዎች አሉ። ግማሹን አፋር ኤርትራ፣ ግማሹን አፋር ጅቡቲ፣ ግማሹን አፋር ኢትዮጵያ አድርጎ ለሶስት የከፈለ እኮ ነው። ግማሹን ትግራይ ወደዛ፣ ግማሹን ትግራይ ወደዚህ የከፈለ ነው። ሶማሌን ጅቡቲ ውስጥ፣ ሶማሊያ ውስጥ፣ ኬንያ ውስጥ፣ ኢትዮጵያ ውስጥ የከፋፈለ ነው። ችግር አለበት። ለሰላም ሲባል ነው የሚኖረው እንጂ ችግር አለበት። ትክክለኛ መስመር አይደለም። ወሰንም ገና 30 ዓመታችን ነው። በጣም ብዙ ችግር አለበት። ቀስ እያልን እየተመካከርን እየፈታን፣ እስከዛስ ተቆርሶ አይሄድ መሬቱ እንደሆነ የት ይሄዳል? ኢትዮጵያ ውስጥ ነው ያለው። ቀስ እያልን በተረጋጋ መንፈስ እየፈታን መሄድ ያስፈልጋል። ችግሩ ሁሉም ጋር አለ። ሁሉም በነገራችን ላይ ደቡብ ክልል ውስጥ ብቻ በዞን ዞን ጥያቄ ይነሳል። እንኳን በክልል ደረጃ በወረዳ ወረዳ ይነሳል። ኦሮሚያ ውስጥ በከተማና በአጎራባች ቀበሌዎች ይነሳል። ኦሮሚያ ሆኖ ከተማው ሰበታ ከሆነ፣ ወረዳው የሰበታ ወረዳ ከሆነ ሰበታ ነው ይላል፣ ከተማው ነው ይላል። የወሰን ጉዳይ ቀስ ብለን እየተረጋጋን በሕግ አግባብ እየፈታን ብንሄድ ነው የሚጠቅመን የሚሻለን። በዛ አይን ቢታይ ጥሩ ነው። መተከል ላይ ያው በርካታ ስራዎች ሰርተናል። በጣም ብዙ ውይይቶች ስናካሄድ ነበር። 81,000 ገደማ የጉሙዝ የተፈናቀሉ ሰዎች አስመልሰናል። 3200 ገደማ የታጠቁ ሰዎች በድርድር እንዲመጡ አድርገናል። ከ10,000 በላይ ሚሊሻ አሰልጥነናል። ከ183 ቀበሌ 170 ቀበሌ ውስጥ በአዲስ መልክ አደራጅተናል። በጣም አድካሚ ስራዎች፣ ገንዘብ፣ ጊዜ የበሉ ስራዎች ሰርተዋል። አሁንም ይቀራል። ተፈናቅሎ ያልተመለሱ አርሶ አደሮች፣ ቤታቸው የተቃጠሉ አርሶ አደሮች አሉ። አሁንም ሰፊ ጥረትና ስራ፣ እርቅ፣ ስምምነት ማድረግ ይፈልጋል። እሱን እየሰራን ነው። ማጠናከር ይፈልጋል። እዛም እንዲበላሽ የሚሰሩ ኃይሎች አሉ። አሁንም ከዚህ ሁሉ ድካም በኋላ ነቅተን ተባብረን የብሔር እና ምናምን ሳናነሳ እንደ አንድ ሀገር ሕዝብ ሆነን ነገርየውን በሂደት ማረም ማስተካከል ያስፈልጋል።